ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ኢትዮጵያን የነካ የለውም በረካ ከሱዳን ድንበር እስከ መሃል መቀሌ እየተሰማ ነው። በሱዳን በኩል ለመግባት የሞከረው የህወሓት ኃይል ሙሉ ለሙሉ መደምሰሱን ዛሬ ከመሸ ከአውደ ውጊያው በወጣ መረጃ ታውቋል። ምከረው ምከረው ካልሰማ መከራ ይምከረው እንዲሉት ታዲያ መቀሌ በከባድ ጭንቅ እየተናጠች ነው። አሁን መቀሌ ላይ አንድም የህወሓት አመራር እጁን በኪሱ ከቶ መንቀሳቀስ የአይጥ መርዝ እንደመዋጥ ተቆጥሯል ነው የተባለው። እነጌታቸው ረዳ ታዲያ ባልጥልም ሞክሬ ልውደቅ ማስፈራሪያን ቢያሰሙም ወደፊት ብቻ የተባለው የኢትዮጵያ ጦርን መቋቋም ተስኗቸዋል ነው የተባለው። የጨነቀ ዕለት እንዲሉት ታዲያ ህወሓት በኤርትራና ሱዳን ድንበር የኢትዮጵያ ጦር ብቻ እንዲሰፍር የሚል ጥያቄ ማቅረቡንና ትጥቅ እንዲፈታ እንዲሁም ከባባድ መሳሪያዎቹን እንዲያስቀምጥ መባሉን ደግሞ አልጄዚራ የአይጥ ምስክር ድንቢጥ ሆኖ በሰበር ዜና አጥንት ሰባሪውን ዜና ይዞ ከተፍ ብሏል። ይህች ሴራ ህወሓትን ከሞት ለመታደግ መሆኑም ተደርሶባታል። እኛም ሸክፈናታል። ታዲያ በጭንቅ ውስጥ የሚገኘው የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤልም ድመት መንኩሳ አመሏን አትረሳ በመቀሌ ሰማይ ስር ለመላው ዓለም ተቀኝተው ታይተዋል። ደብረጽዮን ከማን ጋር ነው የምትዋጋው? የኢትዮጵያ ጦር መሳሪያ አንጣል ባለው አንደበታቸው የሰላም ያለ የመጣብንን ጦር አስቁሙልን ሲሉ መቀሌ ቀለበት ውስጥ መግባቷን ላኪያቸው ዋሽንግተንን ያስተጋባ ጩኸትን አሰምተው ነው ብቅ ያሉትም ደብረ ጽዮን ገብረ ሚካኤልም። ታዲያ አሜሪካ መሩ የምዕራቡ ኃይልም አንድ የደገሳት ሴራ ከ4 ኪሎ በወጣች አንድ ደብዳቤ አፈር ከድሜ በልቶባቸዋል። የህወሓት ምንጣፍ ጎታቾችና ነጭ ወያኔዎች ከ4 ኪሎ በሰሙት በቁም ደርቀዋል ነው የተባለው። አሜሪካ መሩ የምዕራቡ ኃይል ነገ ህወሓትን ለመታደግ ያደርገዋል የተባለ አንድ ዝግ ስብሰባ ከመደረጉ አስቀድሞ ነው ከ4 ኪሎ የሚበላኝን አሞራ ሲዞረኝ ነው የማውቀው ሲል አስገራሚ ውሳኔን ማሰማቱ የተገለጸው። ታዲያ በዚህ ውሳኔ መሃል አዲስ አበባ ላይ ስለ ኢትዮጵያ መጥፊያ ውስኪ እያጋጩ የሚመክሩ ነጭ ወያኔዎችና የወያኔ ምንጣፍ ጎታቾችም ውሳኔውን ሲሰሙ በቁማቸው መድረቃቸውን የተገለጸው። ምን ተሰማ የሚለውን እኛም ሸክፈነዋል። ይህ በእንዲህ ሳለ ታዲያ ህወሓት እንደ አዲስ ትንፋሽ ስጡኝ ያለበትን ወታደራዊ ጠበብቱ ሰው አልሰማውም አይሰራም ሲሉ ለ4 ኪሎና ለመላው አገር ወዳድ ኢትዮጵያውያን ህወሓት የጀመረው ወታደራዊ ሴራ እርቃኑን የሚያስቀር ጥብቅ መረጃን ጀባ ብለዋል። አሁን መቀሌ በሰማይ በምድር ከባድ አጥር ውስጥ መግባቷን ተከትሎ የህወሓት ላኪዎችም በቀጥታ ወታደር መላኩ አላዋጣ ቢላቸው በሬ ወለደ የሚሉ ሚዲያዎቻቸው ዘመቻ ህወሓትን ከሞት ማዳንን እነሆ ጀምረውታል። ታዲያ ከመሃል ኢትዮጵያ ተነስቶ መላው ኢትዮጵያን ያዳረሰ አንድ ድምፅ እየተሰማ ነው። የኢትዮጵያ ጦር መላው ትግራይን በእጁ አስገብቶ በህወሓት የታፈነው የትግራይ ህዝብን ነፃ ለማውጣት እየገሰገሰ መሆኑን የአውደ ውጊያ መረጃዎችም ጠቁመዋል። ሀገር ወዳድ ኢትዮጵያውያንም በአንድ ሀገር ሁለት መከላከያ ሰራዊት የለም ይላሉ። ታዲያ ይህንን መረጃ በአንድ ሀገር ሁለት መከላከያ ሰራዊት የለም ሲል ሚስጥር አዋቂ መረጃ ምንጫችንም የምዕራቢያንን ጩኸት ሳይሰማ አሸባሪውን ለመቅበር አስደናቂ ተጋድሎ በትግራይ ደጃፍም እየተደረገ መሆኑን የጠቆመው ድመት መንኩሳ አመሏን አትረሳ ያስባሉትን መረጃዎችን እንደ ወንዟ ጅረት በቅደም ተከተል የምነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። በርካቶችን የቤት ባለቤት ያደረገው ጊፍት ሪል ስቴት እነሆ በከተማዋ እምብርት አትላስ ላይ ከባለ 1 እስከ 3 መኝታ ክፍል አፓርትመንቶችን በአዲስ ዓመት እነሆ ሲል በታላቅ ደስታ ነው። እነሆ በአያት ባስገነባው ሶስተኛው ውብ መንደሩ የቀሩ የንግድ ሱቆችና አፓርትመንቶች ውስን ናቸው፣ ፍጠኑ ይሎታል። ዛሬ ድምፀ ወያኔ ማይክ መስቀሏን አሳውቃለች። የህወሓት ልሳኗ ላልመለስ አውርደውኛል እያለች ነው። ታዲያ የቱርኩ ኤርዶጋን ባባ በድምፀ ወያኔ ቤት ስማቸው ከፍ ብሎ እየተነሳ በህወሓት የሐዘን ቤት ድንኳንም እንደ ንፍሮ ሲዘገኑ ውለዋል። የሱልጣን ቄራው ባለቤት ረጂብ ጠይብ ኤርዶጋን። የክረምቷ ሙሽራ ህወሓት የምስራቅ ፀሐይ ወለል ብላ የምትወጣበት ጊዜ ሲደርስ የኢትዮጵያ አየር ኃይል እንደ ጦስ ዶሮ እየዞረኝ ነው እያለ ውሏል። የእናቴ ቀሚስ አይሰራም የያዝነው ጦርነት መስሎን የሚሉትም መከላከያ ሰራዊት መላው ትግራይን ነፃ ያውጣ የሚል ጥያቄን በይፋ እያሰሙ ውለዋል። ለዚህ ጥምር ጦርም ደጀን ሆኖ ለመቆምም መላው የኢትዮጵያ ህዝብም አሁን አንድ ሆኖ ተነስቷል። ህወሓት በንስሩ አየር ኃይል ከ5 በላይ የተመረጡ እና የተሳኩ የተባሉ ድብደባዎች መደረጋቸውን ተከትሎ በንጹሃን ላይ ዳግም የድሮን ጥቃት ተፈጸመ ሲል የመላው ዓለምን ጆሮ ሲያደነቁረው ውሏል። ዛሬ በተሰማ የአውደ ውጊያ መረጃ መሰረትም ህወሓት በሱዳን አቅጣጫ ያደረገው ሌላ ጥቃት በጀግናው የኢትዮጵያ ጦር ተመክቶ ምሱንም ሲያገኝ ሙሉ ለሙሉ መደምሰሱን የተገለጸው አመሻሹን በወጣ መረጃ፣ በሌላ በኩል በራያ ግንባር ለሌላ ሰፊ ማጥቃት ህወሓት የተዘጋጀ መሆኑን የታወቀው። ታዲያ የህወሓትን ወታደራዊ አቅም ያየው ምዕራቡ ኃይልም በተለያዩ ሚዲያዎቹ ህወሓትን ለማዳን ምንጩ ያልታወቀ ዜናን እያስተጋቡ ታይተዋል። ዛሬ አልጀዚራ ባወጣው አንድ ዘገባው ላይ የትግራይ ክልል ከኤርትራና ከሱዳን ጋር የሚገናኙ ድንበሮቹ ላይ በኢትዮጵያ ጦር ቁጥጥር እንዲሆንና ህወሓትም የያዛቸውን ከባድ መሳሪያዎች ለኢትዮጵያ የመከላከያ ሰራዊት እንዲያስከብር የኢትዮጵያ መንግስት ጥያቄ አቅርቧል ሲል ነው መረጃውን ያስተጋባው። አልጀዚራ በዚሁ ዘገባው ላይ የአሸባሪ ህወሓት ተወካዮችም አቀረቡት ባለው ጥያቄ ላይ የኤርትራ ወታደሮች ድንበሩን ለቀው እንዲወጡና የእርዳታ መኪኖችም በአስቸኳይ ወደ ትግራይ ክልል እንዲገቡ የሚል ጥያቄን አቅርቧል ብሏል። አሁን እዚህ ላይ ሁለት ዋና ዋና ነጥቦች ናቸው የተገኙባቸው። ይህ ማለት ምን ማለት ነው ስንል በዚህ ዘገባ መሰረት ህወሓት ዳግም ትንፋሽና ስንቅ አግኝቶ ሰራዊቱንም መልምሎ ሌላ የማጥቃት ሙከራን ያደርግ የሚል መልእክትን ግቡ ያደረገ ዘገባ ነው አልጀዚራ ሲያሰራጭ የታየው። አሁን ህወሓት የገባበትን ወጥመድ አይቶ ራሱን የሰላም ሐዋርያ ሲያደርግ ላኪዎቹም ተረባርበው የሰላም አባት እያሉ ለኢትዮጵያ መንግስትም ተደራደሩ ጥያቄን ቢያቀርቡም ከአውደ ውጊያና ከ4 ኪሎ ሚስጥራዊ መረጃዎችን የሚያጋራ አንድ የመረጃ ምንጭ ግን ማሞ ሌላ መታወቂያው ሌላ ነው ነገሩ ሲል መላው ትግራይ በኢትዮጵያ ጦር እጅ መግባቱ የግድ መሆኑን በአንድ ጥብቅ መረጃው አጋርቷል። በመረጃውም መሰረት መንግስት ሰላም ይስፈን ብሎ ለድርድር ግልጽ አቅጣጫን ይዞ ለሰላም አንዴ አፍሪካ ህብረትን በአደራዳሪነት አልፈልግም ሲል ህወሓት ሌላ ጊዜ ደግሞ ቅድመ ሁኔታዎችን እያስቀመጠ ለሰላም ንግግር የሚወክለውን እንኳን ሳያሳውቅ የተሰጠውን እድል አክሽፎ ዳግም ጥቃት መክፈቱን ያነሳው ይኸው የጥብቅ መረጃው ምንጫችን በላኪዎቹ ሴራና እንደ ግብጽ ባሉት የኢትዮጵያ ታሪካዊ ጠላቶች ታግዞ አቅሜ ጠንከር አለ ብሎ ሲያስብ ዳግም ወረራ፣ ዳግም ጥቃት መክፈቱን ያነሳው ጥቃት መክፈቱና መውረሩ የህወሓት ማንነት ነው ብሏል። ያለ ጦርነት መኖር አይችልምና እኛ እየረሳንለት እንጂ ድርድር የጊዜ መግዣ አድርጌ እጠቀምበታለሁ ብሎ ነግሮናል ይላል። አሁን የባህሪው በሆነው እብሪት ተሞልቶ የከፈተው ጥቃት ራሱን ሲበላው ያሰለፈውም ጀሌ በየመንገዱ ሲረግፍና ልኩን ሲያውቅም የተለመደች መሸሸጊያ ውስጥ ሊደበቅ ፈልጓል። ማናት ስትባል ሰላም ናት። ለሰላም ሲለመን ጦርነት ይብቃ ሰላም ይሻላል የሚለውን የመንግስት ተማጽኖ ረግጦ የለኮሰውን እሳት ራሱን ሲለበልበው ወደ ላኪዎቹ መጮህና በይፋ አማልዱኝ ማለት ጀምሯል። የደብረ ጽዮን ኃይል የህወሓት ያረጀ ስብስብ እንደለመደው ዓለም አቀፉ ማህበረሰብን ለማጃጃል ሊሞክር ይችላል ይላል። እኛ ኢትዮጵያውያን ግን ማንነቱን ጠንቅቀን እናውቀዋለን ይላል። ቅጥፈት የባህሪው መሆኑን በተግባር በተደጋጋሚ ስላየን ለአሁኑ የቅጥፈት ተማጽኖ ጆሮ የለንም ብሏል። በአንድ ሀገር ሁለት መከላከያ የለም አይኖርም ምን የተባለው ትግራይ ላይ የማይሰራ ሌላ ክልል ውስጥ ግን የሚሰራ ህግም የለንም ምን የተባለው ህወሓት ትጥቅ ይፍታ ሲመቸው በፉከራ ሳይመች በልመና ከእንግዲህ አይሰራም ነው የተባለው። ይህ የውሸታም ስብስብና ያስከተለው ጀሌ እያለ የኢትዮጵያን ሰላም ማምጣት አይታሰብምና መንግስት መጨረሻውን አፋጥንልን የሚል ጥያቄ ነው የቀረበው። አሁን የኢትዮጵያ መንግስት በግልጽ ባያወጣም አንዳንድ የመረጃ ምንጮች እንደሚሉት ከሆነ ግን መቀሌ በከባድ ጦር መከበቧንና ወጥመዱም እንደተሰራላት ነው የተገለጸው። ህወሓት በሚያደርገው ትንኮሳ የመልሶ ማጥቃቱ ወደ ውስጥ እየገባ ነው። አሁን ጦርነቱ በራሱ ሜዳ ላይ ሆኖበታል። ይህ ያስጨነቀው ህወሓትም አንዴ በአፋር በሌላ በኩል ደግሞ በራያ ሲዘጋጅ በሱዳንም ትንኮሳውን እንደቀጠለ ነው። ይህ አልሳካ ሲለው ደግሞ በሰማይ ደበደቡኝ እያለ ነው። ታዲያ ህወሓት የሚያደርገው ጦርነት የውጭ ጠላቶች የውክልና ጦርነት መሆኑን ያመነው የጠቅላይ ሚኒስትር አብይ አህመድ መንግስትም መረር ሆምጠጥ ያለ ብልህ ውሳኔን አሳልፏል። ይህ ውሳኔ የህወሓት ምንጣፍ ጎታችና የህወሓት ላኪዎችን ክፉኛ ያስቆጣ ሆኗል። ምንድነው ስንል ከዚህ በኋላ ይላል። ከዚህ በኋላ በአዲስ አበባ የሚገኙ የውጭ ሀገራት ኤምባሲዎች ስብሰባ ከማድረጋቸው በፊት ለውጭ ጉዳይ ሚኒስቴር እንዲያስታውቁ ትዕዛዝ ተሰጥቷቸዋል ነው የተባለው። ታዲያ ይህን ተከትሎ በርካታ የደህንነት መረጃ ተንታኞች እንደሚሉት ከሆነ አንድ ሀገርን ማጥቃት የምትፈልግ ሌላኛው ሀገር ለማጥቃት በዲፕሎማሲ ስም የምትልካቸው የኤምባሲ ሰዎችን መጠቀም የተለመደ መሆኑን ይናገራሉ። ይህም የኢትዮጵያ መንግስት ውሳኔ በደህንነት መረጃ አበጣሪዎቹ አይን ሲታይ የብልህ ውሳኔ ተብሎለታል። የውጭ ኤምባሲዎችና ቆንሰላዎችን ደህንነት የማስጠበቅ ግዴታ የመንግስት በመሆኑ ውጭ ጉዳይ ሚኒስትሩ መመሪያውን ያስተላልፍ ዘንድም ምክንያት መሆኑን የጠቀሰው ሪፖርተር ጋዜጣ እንዳለው ከሆነ ከዚህ በኋላ በአዲስ አበባ የሚገኙ የውጭ ሀገራት ኤምባሲዎች ማንኛውንም ስብሰባ ከማድረጋቸው በፊት ለውጭ ጉዳይ ሚኒስትር እንዲያሳውቁ ነው የተገለጸው። ኤምባሲዎቹ ለሚኒስትሩ በሚያስገቡት የስብሰባ ማሳወቂያ ደብዳቤ ላይ የተሳታፊዎች ብዛት፣ የስብሰባውን ዋና ዓላማ፣ የስብሰባው የጊዜ ርዝማኔና ከመንግስት የሚጠብቁትን የደህንነት ጥበቃ እገዛ የሚገልጽ ይሆን ዘንድም ማሳሰቢያ ተሰጥቷል ነው የተባለው። ይህ በአንድ ድንጋይ ሁለት ወፍ ነው የተባለለት። አንደኛው ምንድነው ሲባል የህወሓት ላኪዎችና የህወሓት ምንጣፍ ጎታቾች በአንድ ተገናኝተው የት ይመክራሉ ሲባል እዚያው በኤምባሲያቸው ነው። ኤምባሲው የሚጠራው አንዳንድ ጊዜ ለስነ ጽሁፍ እየተባለ ነው። ነገር ግን ውስጠ ወይራው ሲጠና የኢትዮጵያን ስለማፍረስ የሚመክሩ በርካታ ሀገራት እንዳሉ ምን የተደረሰበትም። ይህ አንደኛው ወፍ ሲሆን፣ ሌላኛው ደግሞ አንዳንዶች ራሳቸው ኤምባሲያቸውን በመረበሽ ዜጎችን ለማውጣት በሚል የጦር እንቅስቃሴ ማድረግና ጣልቃ መግባት የሚፈልጉ አንዳንድ ደፋር ሀገሮች እንዳሉም መረጃዎች ሲያመላክቱ ቆይተዋል። አምና ሲደረግ የነበረውን ላየ ሰው ይህ የውጭ ጉዳይ ሚኒስቴር ውሳኔን ሳያደንቀው አያልፍም ተብሏል። ታዲያ መሞቻውን አፋጠነ እየተባለ ያለው ህወሓት ግን አሁን ላይ ስለ ሰላም እያለ መዘመሩ በወታደራዊ ሚስጥር ሲታይ አንድ አስገራሚ መረጃ ተገኝቶበታል። ይኸው ምንድነው ስንል አንተ ያለ ኃይል በምትገጥመው ኃይል መበለጡን ካረጋገጥክ ይላል። በምትገጥመው ኃይል መበለጥን ካረጋገጥክ ሰላም ይውረድ ማለትና አቅም የሌለው መስሎ በመታየትም ለሌላ ከባድ ማጥቃት ራስን ማዘጋጀት የሚል ሴራን የሚጠቀምበት ዋናው ምንጩ ማን እንደሆነ ኤልስማን አባይ አስገራሚው መረጃ አጋርቶናል። ምን ተገኘ? ምንድነው ሴራው ካላችሁ ደግሞ ነገሩ ወዲህ ነው። The 48 Laws of Power የተሰኘ የደራሲ ሮበርት ግሪን መጽሐፍ አለ። የአሸናፊነት 48 ዘዴዎችን ከፋፍሎ የያዘ ነው። ደብረ ጽዮን ገብረ ሚካኤል ታዲያ ከዚህ መጽሐፍ ላይ የመዘዙት ቀቢጸ ተስፋዊ ካርታን የሚባል ይለናል። የሮበርት ግሪን ታክቲክ ላይም ደብረ ጽዮን 22ቱን መዘው እንዳወጡ ነው የሚገልጸው። እነማን ናቸው ስንል ከባለጋራ ጋር ስትነጻጸር ኃይል መዳከሙ በተገለጸልህ ማንኛውም ወቅት ላይ ይላል። በማንኛውም ወቅት ላይ ጦርነት አቁሙ ትላለህ ይላል። የስልጣን መወጣጫ መሰላል እንደተሰበረ ስታውቅም እጅን ስጥ ይላል። ይኸው እንግሊዙ አፍ ቃል በቃል ሲቀመጥም የስልጣን ጆከር ካርታዎች እንደተበሉ ስታውቅም ፈቅደ ተማረክ ይላል። ለክብሬ ለማንነቴ ብለህ አትዋደቅም ይላል። ቀን ካዘቀዘቀብህ እጅንም ስጥ ይላል። እድሜ ግዛና አንሰራርተ ውጋ የሚል ነው። ይህ የደብረ ጽዮን ታክቲክ ነው። መሸነፍህ እርግጥ በሆነበት ጦርነትም ኃይልህን ለማስጨረስ በእልህ ገብተህ አትንፈራገጥ ነው። እጅን ስጥም ይላል። ይኸው ሮበርት ለመማረክ የሚይዝ ክብር አይኑርህ። ይህንን የምታደርገው ውርደትን ተመኝተህ ሳይሆን ራስን ለነገ ለማትረፍ ነው፣ ሌላ አመቺ ጊዜ ለመጠበቅም ይላል። ትክክለኛው አጋጣሚውን ስታገኝ ዛሬ ማርኮ ምህረት ለሰጠህም ቢሆን አትራራለት ነው የሚለው። ባለውለታ እንደሆነ በተግባር አረጋግጥለት ይላል። በቃል ደረጃ ተገዛለት። እሱን የሚያስቆጣ ነገር በፍጹም አትገኝ። የኃይል አሰላለፍን አጥና። ሙሉ ትጥቆችን አደራጅ። የተሸነፈ ሰው ከመመኘት ይታቀብ የሚል ሕግም የለም ነው የሚለው። በግጭት የማትጋፈጠው በህቡዕ ታከናውነዋለህ። እጅ መስጠት ስልጣን ማግኛ ታክቲክ ነው እንጂ የዘላለም ቃል ኪዳን አይደለምም ነው የሚለው። መጀመሪያ እጅህን ስጥ፣ ከዚያ ኃይልህንም በህቡዕ ዘርጋ። በዚህም በዚያም የማይታዩ ገመዶችን እየሳብክ አሸናፊንም እረፍት ንሰው ይላል። ይኸው ሮበርት ያስቀመጠው መጽሐፍ ላይም ላይ ላዩን ለጠላትህ አጎንብሰህ ስገድ ልብህን ግን እንደ ብረት አጠንክር። ይህንን ዘዴ በሚገባ ከተወንከው ጠላት ልቡን ትማርከዋለህ፣ ይዘናጋል። ያኔ የምታደርገውንም ታውቃለህ ነው ነገሩ። ይህን አንተ የምትተውነውን ትወና የሚተውንብህ ሌላ አሸንፈኸው ምህረት ያደረክለት የቀድሞ ባላንጣ ቢኖርህ ኖሮ ብለህም አስቦ ይላል። ለሚያንሰራራ ጠላት በፍጹም እጅህን ለምህረት አትዘርጋ፣ እንደ ጀመርክ ጨርሶ ይላል። ይኸው ሮበርት ያስቀመጠው ታክቲክ። ይህ ህወሓታዊ ታክቲክ የአገልግሎት ጊዜው ያበቃው ሰሜን ዕዝን ባጠቃበት 2014 ላይ ነበርን የሚለው የመረጃ ምንጫችን ለ3 አስርት ዓመታት የፈጸማቸው ወንጀሎችን ችላ ተብለውለታል። ምርጫም ሆነ ቅርጫ ልቡ እንዳዘዘው ከማድረግ የከለለው አልነበረም። 4 ኪሎ እንደ ጓደኛ ሲያናግረው ከመቀሌ የነበረው የህወሓት አጸፋ የሳይቦርጅ አይነት ነበር። ተከታታይ ዛቻው ሰሞንም እዝን ወደ ማጥቃት ተሻገረ። በ3 ሳምንት ይዞታውንም ቆላ ተንቤን ለማድረግም ተገደደ። የተውሶ ጉልበት ተላብሶ በከፈተው ዳግም ወረራ ብዙ ጥፋትና ውድመትን ወለደ። የህወሓት ታክቲክ 22ም እዚህ ጋር ነበር የተቀበረው ይላል። ከዚያን ጊዜ ጀምሮ ደብረ ጽዮን አዘናግቶ የሚያደርገው የዋ በግ ሊገኝለት አልቻለም ነው የተባለው። በጣት የሚቆጠሩ ህወሓታዊ አዛውንቶችም ምኞታቸው ብቻ እስከ ዕለተ ቀብራቸው ይቀጥል ይሆናል ይላል። አርፋጆ የደብረ ጽዮን ታክቲክ 22 ግን ውጤቱ የዜሮ ብዜት መሆኑን ድፍን ኢትዮጵያዊ ድምዳሜ ከሰጠበት ወራት ተቆጥረዋል ይላል። ሆኖም ግን ህወሓት ዳግም እጅ ሲያነሳ 4 ኪሎ እሰየ ይለዋል የሚለውን ደግሞ ለማየት ለዚያ ሰው ይበለን እያልን የአሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።